Network.
السلام عليكم ورحمة الله وبركاته። ውድን የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች አድማጭ ተመልካቾቻችን እንዴት አላችሁ? ከያላችሁበት ቦታ ሰላም መልካሙን ተመኘሁ። የምሽቱ የጥቁር ገበያ የምንዛሬ ዋጋ የአምስት ሀገራት እንዲሁም ደግሞ በሀገራችን ያሉ የተመረጡ ባንኮችን እናስደምጣችኋለን። ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ነው? በንግድ ባንክ ስንት እየተዘረዘረ ይገኛል? የሚለውን ሙሉ መረጃ እናደርሳለን። ዛሬ ውሎን ወይንም ደግሞ በዛሬው ዕለት በስንት ሲዘረዘር ዋለ፣ ጨመረ ወይንስ ቀነሰ የሚለውን የምሽቱን የጥቁር ገበያና የባንኮች የምንዛሬ ዋጋ እንደሚከተለው አስደምጣችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮአችን like አድርጉ፣ ለወዳጅ ዘመዶ share ማድረጋችሁን አትርሱ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉን። በቅድሚያ የምናየው የአሜሪካን ዶላርን በጥቁር ገበያ እናያለን። ከዛም በንግድ ባንክና ከፍተኛውን የሚሰጠውን ባንክ እናያለን። በአሁኑ ሰዓት የመረጃ ምንጫችን Ethiopianblackmarket.com እንዳስነበበው ከሆነ ከጠዋቱ መረጃ ጋር ሲነጻጸር አሁንም በድጋሚ ቅናሽ አሳይቷል። በዚህም 100 የአሜሪካን ዶላር 16,456 ብር እንደሚሸጥና አንድ የአሜሪካን ዶላር 164 ብር ከ56 ሳንቲም እንደሚሸጥ ከጠዋቱ መረጃ ጋር ሲነጻጸር በትንሽ ሰዓታት ልዩነት ከፍተኛ የሆነ ቅናሽ አሳይቷል ጥቁር ገበያ። በንግድ ባንክ አንድ የአሜሪካን ዶላር 138 ብር ከ74 እየተዘረዘረ 141 ከ52 በመሸጥ ላይ ይገኛል። የፓውንድ ስተርሊንግ 182 ከ79 እየተዘረዘረ 186 ከ45 በመሸጥ ላይ ይገኛል በንግድ ባንክ። እንዲሁም ዩሮ 161 ከ66 እየተዘረዘረ 164 ከ90፣ የስዊዝ ፍራንክ 169 ከ33 እየተዘረዘረ 172 ከ71፣ የኩዌት ዲናር 445 ከ35 እየተዘረዘረ 454 ከ25፣ የቻይና ዩሃን 19 ከ06 የተዘረዘረ 19 ከ44፣ ዩናይትድ አረብ ኤሚሬትስ ዲርሃም 37 ከ78 የተዘረዘረ 38 ከ54፣ የሳዑዲ ሪያል 36 ከ97 የተዘረዘረ 37 ከ71 እንደሚሸጥ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። ከዚህም ጋር ተያይዞ እንግዲህ በንግድ ባንክ በሐዋላ አስተላላፊ ወኪሎች በኩል ለሚልኩና በ cash ለሚዘረዝሩ ተጨማሪ 10 ብር ጉርሻ እንሰጣለን ይላል። ማለትም ለእያንዳንዱ የአሜሪካን ዶላር 10 ብር ተጨማሪ ጉርሻ ይሰጣል ንግድ ባንክ። በመቀጠል በዳሽን ባንክ ያለውን ምንዛሬ እናያለን። በዳሽን ባንክ አንድ የአሜሪካን ዶላር 143 ብር ከ51 እየተዘረዘረ 146 ከ38 በመሸጥ ላይ ይገኛል። በዳሽን ባንክ የአሜሪካን ዶላር ጭማሪ አሳይቷል ማለት ነው። ፓውንድ ስተርሊንግ 193 ከ74 የተዘረዘረ 197 ከ61 በመሸጥ ላይ ይገኛል። ዩሮ በተመለከተ በዳሽን ባንክ 166 ከ47 የተዘረዘረ 169 ከ80፣ እንዲሁም የቻይና ዩሃን 17 ከ98 የተዘረዘረ 18 ከ34፣ ካናዳን ዶላር 93 ከ85 የተዘረዘረ 95 ከ73፣ እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃም 39 ብር ከ07 የተዘረዘረ 39 ከ85 ይሸጣል። እንዲሁም የሳዑዲ ሪያል 38 ከ25 የተዘረዘረ 39 ከ01 እንደሚሸጥ ከዳሽን ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። ከዚህም ጋር ተያይዞ በሐዋላ አስተላላፊ ወኪሎች በኩል ለሚልኩና እንዲሁም ከዚህ በተጨማሪ በ cash ለሚዘረዝሩ ለእያንዳንዱ የአሜሪካን ዶላር 12 ብር ተጨማሪ ጉርሻ እንሰጣለን ይላል ዳሽን ባንክ። ዩሮን በተመለከተ በጥቁር ገበያ ስንት እየተዘረዘረ ይገኛል የሚለውን በተመለከተ አሁንም በድጋሚ ቅናሽ አሳይቷል። 100 ዩሮ በጥቁር ገበያ የመሸጫ ዋጋ 19,335 ብር እንደሚሸጥና 1 ዩሮ 193 ብር ከ35 ሳንቲም እየተሸጠ እንደሚገኝ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። ከዚህም ጋር ተያይዞ ዩናይትድ አረብ ኤሚሬትስ ዲርሃም እና የሳዑዲ ሪያልንም እናያለን። በአዋሽ ባንክ 141 ከ30 እየተዘረዘረ ይገኛል የአሜሪካን ዶላር። ዩሮ 165 ከ89፣ ፓውንድ ስተርሊንግ 190 ከ22፣ እንዲሁም የስዊዝ ፍራንክ 172 ከ50፣ የሳዑዲ ሪያል 42 ብር ከ35 እየተዘረዘረ ይገኛል በአዋሽ ባንክ። ዩናይትድ አረብ ኤሚሬትስ ዲርሃም 43 ብር ከ28 ሳንቲም እየተዘረዘረ ይገኛል። ካናዳን ዶላር 103 ብር ከ76 እየተዘረዘረ ይገኛል በአዋሽ ባንክ። ዩናይትድ አረብ ኤሚሬትስ ዲርሃምንና የሳዑዲ ሪያልን በተመለከተ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አዋሽ ባንክ ነው። እንዲሁም በጥቁር ገበያ ስንት የተዘረዘረ እንደሚገኝም እነግራችኋለሁ። የአሜሪካን ዶላርን በተመለከተ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ዳሽን ባንክ ነው ማለት ነው። በዚህም እስከ ጉርሻው ድረስ በሐዋላ አስተላላፊ ወኪሎች በኩል ለሚልኩና እንዲሁም በ cash ለሚዘረዝሩ እስከ ጉርሻው አንድ የአሜሪካን ዶላር 55 ብር ከ51 ሳንቲም ነው እየዘረዘረ የሚገኘው። ከጉርሻ ውጭ ግን 143 ከ51። በዚህም ከሌሎቹ ባንኮች ጋር ሲነጻጸር ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የአሜሪካን ዶላርን በተመለከተ ዳሽን ባንክ ሆኖ አግኝተነዋል። ዩናይትድ አረብ ኤምሬትስ ዲርሃምንና የሳዑዲ ሪያልን በተመለከተ ደግሞ አዋሽ ባንክ። እንዲሁም አንድ ዩናይትድ አረብ ኤምሬትስ ዲርሃም በጥቁር ገበያ የመሸጫ ዋጋው 4478 ብር እንደሚሸጥና አንድ የኢማራቶች ዲርሃም 44 ብር ከ78 ሳንቲም እንደሚሸጥ በዚህም ከጠዋቱ መረጃ ጋር ሲነጻጸር በአሁኑ ቅናሽ አሳይቷል። በመቀጠል የምናየው የሳዑዲ ሪያልን በጥቁር ገበያ ስንት እየተዘረዘረ ይገኛል የሚለውን እናያለን። 100 የሳዑዲ ሪያል በጥቁር ገበያ የመሸጫ ዋጋው 4388 ብር እንደሚሸጥና አንድ የሳዑዲ ሪያል 43 ብር ከ88 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያመለክተው። እንዲሁም የስዊዝ ፍራንክን በተመለከተ በጥቁር ገበያ የመሸጫ ዋጋው 100 የስዊዝ ፍራንክ 20688 ብር እንደሚሸጥና አንድ የስዊዝ ፍራንክ 206 ብር ከ88 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የቀኑ የምንዛሬ የዋጋ ዝርዝር የባንኮችንና የጥቁር ገበያ በዚህ መልኩ አስደምጫችኋለሁ። ምንዛሬ ጨመረ ወይንስ ቀነሰ ማምሻውን የሚለው መረጃ ይህን ይመስላል። ቪዲዮአችን like ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉ። والسلام عليكم ورحمة الله وبركاته።